አንዳንድ ሰዎች ሳይነገራቸው ያደረጉት ነገር በራሳቸው ጊዜ የሚያጋልጡበት ጊዜ አለ። ዛሬ እርግብ በሰራቸው ነገር እንዴት እንደደነጋገጠችና እንዴት እጅ እግሯ ድረስ እንደ ኳስ እንደተሽከረከረ አይተናል። ፊቷን አይተናል፣ አነበናል። እኛ ብቻ ሳይሆን ሙሉ ቤተሰቡም አይቷል። ስለዚህ ከዚህ በኋላ ማን ነው የሚለውን እንግዲህ ያው እራሳችሁ ፈትሹ ብላለች ሀና። እውነቷ ነው። እራሳችሁ ፈትሹ እንዴ! ለምንድን ነው ሀና ላይ የምትጭኑት ማለት ነው? እውነት ለመናገር እኔ የጠበቅኳት አስቱ ነበረች በጣም የምትጮህበት መሰለኝ። ያው አንዳንድ ክፉ ሰዎች ራሱ ንጹህ ሰዎች እነማን እንደሆኑ ያውቃሉ። በእነሱ ላይ እነሱ የወደዱት እነሱን የሚወዳቸው ሰው ያውቃሉ። በሚወዱት ሰው እንደዚህ ይደረግብኛል ብሎ ያው ውስጣቸውም እንትን አይሉትም። ምክንያቱም የሚጠሉት የሚጠረጥሩት ሰው ነው የሚጠረጥሩት ማለት ነው። ዛሬ ያው ምላ እናቴ ማርያም ቅድስት ማርያም ምናምን ብላ ነው እንግዲህ የማለችው አክስቴ አስቴር ማለት ነው። አንቺ ጠርጥሬሽ አይደለም ብላለች። እንደው እሷ በተረዳችው ያክል ባዩሽ ማነች ሜላት አልተረዳችም። ትንሽ ግን ያኔ እሷ እንዳልሆነች ተናግራለች። ቢሆንም ግን ልክ እንዳስቱ ያው ምላ እንትን አለችም። ስለዚህ እውነታው ራሳችሁ መርምሩ ብላለች። እራሳቸው ከመረምሩ በቀላሉ ያገኙታል። ለምን በሉ አንደኛ ያው እርግብና አስቱካ ያው ያለው ነገር ያውቃሉ። ከእርግብና ከአስቱ ያው አይጥና ድመት ሆኖ ነው። ያው አስቱም እንደምታዩት እውነት እውነታው ነው የምትናገር አይደለም። የእሷ የልጇን ከባሏም እንዴት እንዳጠደፈቻት ታውቃላችሁ። እንግዲህ ያው ጥፋተኛም ብላ የከሰሰቻት ወይም ደግሞ በጥፋተኝነት እንትን ያለቻት የልጇ ሜላት ነች ማለት ነው። አንዳንዴ ያው እውነት እውነት ነው፣ ግን እናት የልጇን እንትን ትደብቃለች ይባላል። ላ እውነት ከሆነ ልክ እንደ አስቱካ ማለት ነው። ስለዚህ አስቱ እንደው በጣም የምታዳለው የመስፍን ነው። ምክንያቱም መስፍን ጥሩ ምስኪን ሰው ነው። ሜላት ደግሞ ያው ልጇ ነች ታውቃለች መቼም። ስለዚህ መቼም ልትደብቅላት አትችልም እና ሌላ እናቶች ቢሆኑ ይደብቁላት ነበረ። ስለዚህ ያደረገችው ነገር normal ትክክል ነው ማለት ነው። ማን በአስቱ። ስለዚህ እውነት እውነቱን ተናገሩ። እውነት ከሆነ በአባታችሁም በእናታችሁም ዋሽታችሁ እንትን አትበሉ ይባላል። እሷም በልጇ እናት የልጇን ትሸፍናለች፣ እሷ ደግሞ እውነቱን ተናግራለች። ስለዚህ ሀና አሁን አስቱ ጋር ምንም ቅሬታ የላትም። ምክንያቱም እውነቱ ሲወጣ አንደኛ አስቱ ብቻ አይደለም የበላችው ሁለቱም ነው የበሉት። ስለዚህ ምንም አልሆነችም ሀና ማለት ነው የሆነችው እንትነች። አሁን ይሄን መድኃኒት ከየት ተገኘ፣ ማን ነው ያመጣው የሚለውን ቤታችሁ ፈትሹ፣ እኛም ቤታችሁ ፈትሹ ነው የምንለው። እንግዲህ ያው ራሴን መታኝ ራሴን መታ መታ አደረገኝ ብላ ቀድመ ተነሳችሁም እንደዛ ነው። ፊቷም ያለው ነገር ያው እናንተም ወይም ደግሞ ልጆቹም እንዲሁም ደግሞ ሜላትም ብድግ ብላ ስትነሳ ያው ርግብ አይተው እንግዲህ ያው መጠርጠር የራሳችሁ ነው። ምክንያቱም ያው ከአስቱም ጋር ያላቸው እንትን በማወቅ ወደ ገደለው ስገባ ያው ወደ ገደለው ትንሽ ጠጋ ጠጋ እያደረጋችሁ እንግዲህ ያው አላቅም ያው 100 ክፍል 100 እስከምትሞሉ ድረስ እንደምንም ብላችሁ እንትን ትሉት ይሆናል እያካሄዳችሁ ሊሆን ይችላል። ነገር ግን ባጭሩ ብትቋጩት ወይም ደግሞ ዋና ዋናው አሁን ክፍል 70 ነው መሰለኝ 67 68 ነው ለቀቃችሁት። ስለዚህ እስከ 70 ወይም ደግሞ እስከ ማነው እስከ 80 እስከ 81 እውነቱ ካላወጣችሁ እኔ ከዚህ በኋላ እናንተን አላይም ማለት ነው። ምክንያቱም ሁሌም በዛ በዛ ነው የምታደርጉት። እዛ እዛ ነገር እኛ መች ጠፋን? እንደዛ ሳይሆን የተሻለ ተሻለ ነገር ነው የምንጠብቀው። ስለዚህ የነገር ጥሩ አይደለምና እንደዛ አታድርጉ፣ ወደ ገደለው ቶሎ ቶሎ ግቡ ለማለት ያህል ነው ማለት ነው። ስለዚህ አንድ ሰው የሰረቀ ሰው በራሱ ጊዜ እንደዚህ ሲያጋልጥ የተሻለ ነው። አሁን ከዚህ በኋላ ምንድነው መደረግ አለበት ምናምን የሚለው ነገር ያው ሄዳችሁ እዛን አካባቢ መድኃኒት ቤት አለ እንግዲህ ማን ገዛ ከኛ ቤት ብላችሁ መጠየቅ ነው። ግን የእናንተ ቤት እውነቱን የሚያውቀው ነገር የለም። እንግዲህ ታዲያ እንዴት ነው የሚታወቀው? በነገራችን ላይ ያው ራሷ ማሳውቃለች። ያው መንቃትና ደንገጥ ማለት ያለባችሁ ራሳችሁ ነው። ማን ነው የሚሆነው የሚለውን ያው መፈተሽ አለባችሁ ማለት ነው። እውነት ለመናገር ሜላት ማነች የሀና አትጠላትም። ግን እችኛዋ ከየት እንደመጣ ግራ ገብቷት በመሀል ተጨንቀው ነው እንጂ ምንም ምንም ብታደርግ አያምኑም ውስጤ ብላለች። ስለዚህ ውስጥሽ ከናመነ ያው አሜን ብለሽ መቀበል ነው አለብሽ። ብዙዎቹ የሚጠሉብሽ የሚያጥላሉብሽ ሀሳብ ስለማትቀበይ ነው ማለት ነው። ሀናን ክፉ ነገር መጥፎ ነገር እንደማታደርግ ያው ጠንቅቀሽ ታውቂያለሽ። እና በዚያ ያክል ደግሞ ተሰብስባችሁ እንደ ስብሰባ አድርጋችሁ የአንድ ልጅ ስትጠብቁ እኔ ራሱ ፈርቻችሁ ነበር። እውነት ለመናገር አደለም ሀና ማለት ነው። ሜላት ደግሞ ማነሽ ሰላም ደግሞ ምንም ሳታቂ ያው ሀናንን ያው መቆጣት መምታትም ሆነ ምንም አትችይም ማለት ነው። እንደውም መቀጥቀጥ አለብሽ ያችኛዋ ነች። ስለዚህ ምናልባት አያትሽ ስለምትወጂ ሊሆን ይችላል። ምክንያቱም ያው ትወጃታለሽ፣ አያትሽ ነች። ነገር ግን ከሀና ምንም የሚያገናኘው ነገር የለም። ሀናም ባንቺው ልክ ነው የምትወዳት፣ እሷም እንደዛው። እዚህ ጋር የሁት ያው ነገራቶችን ያው አስተውሎ ማየት ነው። መቸኮል የለብንም። ከተቸኮልን ያው ጥሩ አይደለም እና ብዙ ነገር ያሳጣናል። በተቻለ አቅም ያው ተረጋግቶ ማሰብ የተሻለ ነው። ልክ እንደ ሙናሴ ማለት ነው። እውነት ለመናገር ያው ሙናሴ በጣም አስተዋይ ነው። ያው ድንጋጤ ነው እሱ እንደው ታሞ እንዴት ሊሆን ነው ብዬ እኔ ራሴ ግራ ገብቶኝ ነበረ። ስለዚህ እንኳንም ዳንክ እንኳንም ተነሳህ ማለት ነው። ስለዚህ ከዚህ በኋላ እውነታውን የምታወጡ ከሆነ አውጡት፣ የማታወጡት ከሆነ እዛው በዛ የምታደርጉት ከሆነ ያው ሁሉም ሰው መሮታል። ወደሚቀጥለው ካልገባችሁ ትታችሁ ነው የሚሄደው ማለት ነው። ስለዚህ ያለኛ እናንተ ምንም ናችሁ። አሁንም ቢሆን ጥሩ የተሻለ ነገር ትንሽ አንድ step ሁለት step እየዘለላችሁ እያጋለጣችሁ ሂዱ። ባዩሽም እያጋለጣችሁ፣ ባዩሽ የት ጥፈች፣ እሷም እያጋለጣችሁ፣ እርግብን እያጋለጣችሁ ከዚህ በኋላ ምንድን ነው ለምንድን ነው ገባችሁ የሚለው ነገር ያው ትንሽ እንትን ማለት አለባችሁ። ስለዚህ ሁሌም ደጋግማችሁ የምትለቁ ከሆነ እኛም ሰልችቶናል፣ ስልችት ብሎኛል። እንታውቃላችሁ እንዴ ያለኛ እናንተ ምን ማድረግ አትችሉም። So እውነታው ይሄ ነው ማለት ነው። እግር ታሰረ ዶሮ አደረጋችሁ እኮ እዛው በዛውም እያደረጋችሁ እንግዲህ አጭለላችሁ ነው የሚባለው ወይስ ምንድን ነው አላቅም። Anyways ቀጥሉ። ሀና አብሽሬ በርቺ። ያው ያሴር ደግሞ በጣም ነው ያሳቀኝ። ሀናን እንደማይነኩ ያው ሰላምን አስጠንቅቋታል። ግን የገረመኝ የሻይ ቤቱ እቃዎች እንደዚህ በእግርሽ እየደፋሽ እየሰበርሽ ማን ሊከፍል ነው ነው ብርጭቆ ሻዩ ትቀጃለሽ እንዴ? እንዴ ለምንድን ነው እንደዚህ ያደረግሽው? እና ያው እውነት ነው እና በሚወዱት ሰው ያው መስዋዕትነት ይከፈላል። አንዳንድ ሰዎች የሚወዱት ሰዎች ላይ መስዋዕት ይከፍላሉ እና ልክ እንደሷ ነው ያደረገው። ስለዚህ ቤተሰቦቹን ጭምር አስጠንቅቋል። እስር ቤት ከሆነ ያው ለምጄዋለሁ አለ። እዚህ ጋር እንደታዘብኩት ነገር ምን አለ መሰላችሁ guys፣ ያው እስር ቤት መሆኑን ለምጄዋለሁ ሲል ይሄ ጥፋተኛ ናቸው ተብሎ እንደዚህ እንደ ልክ እንደ አሴር እስር ቤት ወጥተው ገብተው አይተው አሁንም ይወጣሉ። አሁንም ደግሞ የሆነ ስህተታቸውን እንትን ሳይሉ አሁንም ደግሞ ይወጣሉ። በቃ ጭራሽ ቤታቸው ያደረጉት ነው። እዚህ ጋር የወሰድኩት የተማርኩት ወይም ደግሞ ያነሳሁት ይሄ በየሰዓቱ የሚያዙ ኢትዮጵያ ላይ ወንጀለኛ ናቸው፣ ሲሰርቁ ተይዘዋል፣ እንደዚህ አድርጓል ተብሎ ያው እንትን ብሎ በተከታታይ ከዚህ በፊትም ክስ ነበረበት፣ ታስሮ ወጥቷል። አሁን በድጋሚ ገባ። አሁንም ከገባ በኋላ ያው መዝገብ ቤት ሲታይ ክስ ነበረበት። ተደጋጋሚ የሚገቡ ሰዎች ልክ እንደ አሴር ሰዎች ናቸው ማለት ነው። ስለዚህ ይገባሉ፣ ይወጣሉ። ለምን እስር ቤት እንደሆነ ለምጄዋለሁ፣ ምንም ቤቴ ነው ብሏል ማለት ነው። ይሄ እስር ቤት ቤታቸው ያደረጉ ሰዎች ናቸው በተከታታይ ያው ወንጀል የሚፈጽሙ ማለት ነው። እና ያው ከቀጡ አይቀር በደንብ ቅጥት አድርገው መውጣት ነው እንጂ እነሱ እንደሆነ ያው ቤታቸው አድርጎታል እስር ቤቱ። ግን ያም ሆነ ይህ ባለህን አቅም ሀናንን ያው ያለማስነካት፣ ሀናንን ስለምትወዳት ቤተሰቡን ያው አስፈራርተን ቢሆን ሰላምን ያው ሌላው ሰው በታገኘው ትበቃዋለች ማለት ነው። ስለዚህ ጎበዝ የወደዱት ሰው እንደዛ ነው። አንዳንድ ሰው ወድና ያው ዳር ዳር ቆሞ ዋናው ነገር መጋፈጥ የማይፈልግ ሰው አለና ዳር ቆሞ የሚያየው ግን ይወድሃል ወይም ያከብርሃል ወይም ይወዳል፣ ግን የሆነ ነገር ሲመጣብህ መጋፈጥ የማይችል ሰው ዳር ዳር ይዞ ያው ከተሸነፍክ በዛው ሊቀር፣ ካሸነፍክ ግን እንደገና አይዞ ምናምን ብሎ ከተሸነፈ በኋላ የሚመጣ ሰው አለና ግን ከዋናው ከዳር ሆኖ ሳይሆን የምትወዱት ሰው ልክ ፊት ለፊት እንደ አሴር ብትጋፈጡለት የተሻለ ነው ማለት ነው። ሌላ ያው በ11ኛ ሰዓት ሀናና አባቷ ያው በዚህ እሷ በመቅረቷ ስትወጣ ስትገባ በማርፈዷ ያው ቅር ብላችኋል። ያው ፍራቻ አለ ትታኝ የምትሄድ የሚል ማለት ነው። እሷ ግን ትታ ለመሄድ አይደለም። እንግዲህ ለምን አደረክ ለምን አሰብክ አይባልም። ጋሽ ኖላዊ እንግዲህ መብቱ ነው። ማንም ሰው ቢሆን ያስበዋል ማለት ነው። እና አይዞ እሷ ልትሄድ አይደለም ለማለት ያህል ነው። ጋሽ ኖላዊ ያው አላየንህም። ባዩሽም ምን ጉድጓድ እንደቆፈረች አይታወቅም። የለችም በአሁኑ ሰዓት የት እንደሄደች እኔ እንጃ፣ እኔም ራሱ አላወቅኩ ማለት ነው። በተረፈ የዛሬው ይሄን ይመስላል። ነገ ደግሞ ሊመጡም ላይመጡም ይችላሉ። ግን እኔ ደውዬ ሁኔታውን አይቼ ካልመጡ አሳውቃችኋለሁ። ግን ሁላችሁም ከሀና ጎን ቁሙ ለማለት ፈልጋለሁኝ። ሰላማችሁ ይብዛ በያላችሁበት፣ አላህ ይጠብቃችሁ። እዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ like ም አድርጉ። ሰላማችሁ ይብዛ። Bye bye።